የወርቅ ዋጋ አሁናዊ መረጃ ምን ይመስላል? ወርቅ እጅግ በጣም ተወዳጅና ከፍተኛ የሆነ ዋጋን የሚያወጣ ሚነራል እንደሆነ ይታወቃል። በኢትዮጵያ 11 የሆኑ ካራቶች በዋናነት በግዢና በጥቅም ላይ ይውላሉ። ካራቶቹ እነማን ናቸው? Purity level ኣቸውስ እንዲሁም ደግሞ በአሜሪካ ዶላርና በኢትዮጵያ ብር በአሁን ሰዓት ላይ በስንት ይሸጣሉ የሚለውን መረጃ ይዘንላችሁ መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ የወርቅን፣ የምንዛሬን እንዲሁም የተለያዩ የቢዝነስ መረጃዎችን የምናቀርብበት ቻናላችን ነው። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑ። በዛሬው ቀን የውጪ ምንዛሪ በአሜሪካ ዶላር እንዲሁም በብር አድርገን የምንነግራችሁ የወርቅ አይነቶች ካራታቸው ወደ 11 ይጠጋሉ። እነሱም 24 ካራት፣ 23 ካራት፣ 22 ካራት፣ 21 ካራት፣ 20 ካራት፣ 19 ካራት፣ 18 ካራት፣ 17 ካራት፣ 16 ካራት፣ 15 ካራት እና 14 ካራት ናቸው። Purity level ኣቸው ከትልቁ ወደ ትንሹ እየቀነሰ ይመጣል። Purity level ማለት ወርቅ በብዛት የማዕድን ቦታውን ምን ያህል ይዟል የሚለውን ይናገራል። ለምሳሌ በንጽጽር ብናስቀምጥ 24 ካራቱ ወርቅ 99.96 የወርቅ ማዕድን ሲይዝ 14 ካራቱ ደግሞ 47.46% ብቻ ነው ወርቅ። ሌላው ከሌሎች ንጥረ ነገር እንዲሁም ማዕድኖች ጋር ይቆራኛል ማለት ነው። ለዛሬ ታዲያ purity level ኣቸውን እንዲሁም ካራታቸው በስንት እየተሸጡ እንደሚገኙ በኢትዮጵያ ማለት ነው የምነግራችሁ ይሆናል። ይህንን መረጃ ያገኘነው ከ official ከብሔራዊ ባንክ መረጃ ነው። የእነዚህ ወርቆች ዋጋ official በሆነ መልኩ እንደዚህ ተገለጸ እንጂ ከሱቅ ሱቅ እንዲሁም ከቦታ ቦታ እንደሚለያይ ማስታወሻ እንድትይዙ እንፈልጋለን። ይህ ማለት ምን ማለት ነው ካላችሁኝ፣ አንድ ሰው ወርቅ ሊገዛ ቦሌ ቢሄድ፣ ፒያሳ ቢሄድ ዋጋው ይለያያል ማለት ነው። እንዲሁም ደግሞ አዋሳና አዲስ አበባ ቢገዛ እንዲሁ ዋጋው፣ ነገር ግን እንደ ሀገር ደረጃ official በሆነ መልኩ የካራቱ መሸጫ ወይም ደግሞ መነሻ ዋጋውን በየወቅቱ የሚያወጣው ብሔራዊ ባንክ ነው። የምናቀርብላችሁም የእሱን መረጃ ይሆናል ማለት ነው። የምንጀምርላችሁ ከታችኛው ካራት ነው የሚሆነው። ከ14 ካራት እንጀምራለን። የ14 ካራቱ purity level ኡ 47.46 የሆነው የወርቅ አይነት በ75.67 የአሜሪካ ዶላር ሲሸጥ በኢትዮጵያ ደግሞ 11,228 ብር ገብቷል። ይሄ ከፍተኛ የሆነ ጭማሪ ነው። በቅርብ ጊዜ ቀደም ብለን በሰራነው ቪዲዮ 14 ካራቱ 10,800 አካባቢ ነበረ። ቀጥሎ የምንነግራችሁ የካራት ደረጃ ደግሞ ባለ 15 ካራቱ ሲሆን ባለ 15 ካራቱ purity level ኡ 54.13 ሲሆን ይሄ ደግሞ በአሜሪካ ዶላር 81.07 ማለትም በኢትዮጵያ ብር በ12,030 ብር የሚሸጥ የወርቅ አይነት ነው። እንቀጥላለን። ስንቀጥል የምናገኘው ከፍ እያለን ማለት ነው የ16 ካራቱን ይሆናል። የ16 ካራቱ purity level ኡ 60.38 ሲሆን ይሄ በአሜሪካ ዶላር 86.48 እየተሸጠ ነው የሚገኘው። በኢትዮጵያ ብር ደግሞ በብር ሲመነዘር በ12,832 ከ91 በግራም እየተሸጠ እንደሚገኝ መረጃው ያመላክታል። ሌላኛው ካራታችን 17 ካራት ነው። ይሄ ባለ 17 ካራት በ66.26 purity level 91.88 የአሜሪካ ዶላር ሲሸጥ በኢትዮጵያ ብር ደግሞ በ13,634 ከ98 እየተሸጠ ይገኛል። ቀጥለን ሌላኛውና በስፋት በኢትዮጵያ በመሸጥ ላይ ከሚገኙት የወርቅ ካራቶች መካከል አንዱ የሆነው ባለ 18 ካራት ይሆናል።
Purity level ኡ ይሄ ባለ 18 ካራቱ 71.81 ሲሆን በአሜሪካ ዶላር 97.29 በመሸጥ ላይ ይገኛል። በኢትዮጵያ ብር ደግሞ 14,437 ነው። ሌላኛው ባለ 19 ካራት ይሆናል። ባለ 19 ካራቱ purity level ኡ 77.08 ሲሆን ይህም በአሜሪካ ዶላር በግራም 102 ብር ከ69 ነው። በኢትዮጵያ ብር ደግሞ 15,239 እየተሸጠ ይገኛል። ሌላኛው ካራት ተመልካች አድማጮቻችን ባለ 20 ካራቱ ነው። ባለ 20 ካራቱ 82.08 purity level ወይም ደግሞ ከፍተኛ የወርቅ ደረጃ ያለው ሲሆን በ108 ከ10 የአሜሪካ ዶላር ሲሸጥ በኢትዮጵያ ብር ደግሞ በ16,041 ብር ነው በመሸጥ ላይ የሚገኘው። እየሰማችሁ ያላችሁት የዛሬን የወርቅ መረጃ ነው። በስንት እየተሸጠ ይገኛል የሚለው ነው እየነገርናችሁ እያለ ነው። ተመልካች አድማጮቻችን፣ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ በዚህ ዩቲዩብ ቻናል ላይ የተለያዩ የወርቅና እንዲሁም ሌሎችን የምንዛሬ መረጃዎች የምናቀርብበት ቻናላችን ነው። Subscribe በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ በትህትና እየጠየቅን ወደ ሌሎቹ ዋና ዋና ከፍተኛ ወደሆኑ ካራቶች እንዲሁም ደግሞ purity level ኣቸውም ከ85 በላይ የሆኑት ካራቶች እንሄዳለን። በኢትዮጵያ በስፋት ከሚገኙት የወርቅ አይነቶችና እጅግ በጣም ተወዳጅ ከሆኑት የወርቅ አይነቶች መካከል ባለ 21 ካራቱ ይታወቃል በዋናነት ማለት ነው። ይህ ባለ 21 ካራቱ 86.84 የሆነ purity level አለው። እንግዲህ እዚህ ጋር መመልከት እንደሚያስፈልገው ከ85 በላይ ከሆነ ከፍተኛ የሆነ ማዕድን ወርቅ አለው ማለት ነው። ስለዚህ ይህ ጥራቱም እጅግ በጣም ከፍተኛ ነው። የዛን ያህል ደግሞ በብርም ሆነ በውጭ ምንዛሬ የሚገዛበት ወይም የሚሸጥበት ዋጋ ከፍተኛ ይሆናል ማለት ነው። ይህ ባለ 21 ካራቱ በአሜሪካ ዶላር በ113 ብር ከ50 እየተሸጠ ይገኛል። በኢትዮጵያ ዶላር ደግሞ በግራም ማለት ነው 16,843 ብር ከ20 እየተሸጠ እንደሚገኝ ያገኘነው መረጃ ያመላክታል። ሌላኛው ምንዛሬ ተመልካች አድማጮቻችን ባለ 22 ካራቱ ነው። ይሄ purity level ኡ ከ90 በላይ ተሻግሯል። 91.39 purity level ሲኖረው በ118 ከ91 ነው በመሸጥ ላይ የሚገኘው። ይሄ በኢትዮጵያ ብር calculate ሲደረግ በ17,645 ብር ከ26 ነው። እጅግ በጣም በሚገርም መልኩ እንግዲህ የ24 ካራቱ ዋናው የወርቅ አይነት ማለት ነው ስንት ገባ የሚለውን ሁላችሁም እንደጓጓችሁ ለመስማት አስባለሁ። ቀጥለን የምንመለከተው ባለ 23 ካራቱን ነው። ይሄ 23 ካራቱ እንግዲህ 95.73 የ purity level አለው። በአሜሪካ ዶላር በ124 ከ31 64 በመሸጥ ላይ ነው የሚገኘው። በኢትዮጵያ ብር ደግሞ በ18,447 ማለት ነው። ሌላኛውና ዋናው የወርቅ አይነት 24 ካራቱ ነው። ወቄት ይባላል። ይሄ 24 ካራቱ ወርቅ ሌላኛው ስሙ አንድ ወቄት ይባላል። አንድ ወቄት እንግዲህ መለኪያው 24 ካራት ወይም ደግሞ purity level ኡ 99.96 ነው። ይሄ በአሜሪካ ዶላር በ129 ብር ከ72 እየተሸጠ ሲገኝ በኢትዮጵያ ብር ደግሞ 19,249 ብር ከ37 ነው። ይሄ የምንጊዜውም ከፍተኛ የሆነ የወርቅ መረጃ ነው። ተመልካች አድማጮቻችን፣ 24 ካራት በኢትዮጵያ ብር እንደዚህ ጊዜ ጨምሮ አይሎ አያቅም። ይሄ ከፍተኛ የሆነ የግዢ መደብና እንዲሁም ደግሞ ዋጋ እንደሆነ መረዳት አያዳግትም ማለት ነው። እንግዲህ 24 ካራቱ ዛሬ ላይ 19,249 ከሆነ ነገ ተነገ ወዲያ ደግሞ 20 ሺህ የማይገባበት ምንም ምክንያት የለም። ለማንኛውም ለዛሬ የያዝንላችሁ ከወርቅ ጋር ተያይዞ ያቀረብነው መረጃ ይህንን ይመስል ነበረ።
በሌሎች መረጃዎች እንገናኛለን። ቻናሉን ከወደዳችሁት subscribe ማድረግ፣ ለሌሎች መጋበዝ፣ share ማድረግ፣ like ማድረግ አይረሳ። ስለነበረን ጊዜ ለዛሬ በዚሁ እናመሰግናለን። መልካም ጊዜ።